የሚያሳዝነው እኛ እድሜያችን ሄዷል።
ስንት?
እንዳልኩ almost ወደ 70ው ልገባ ነው።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ አንጋፋው አርቲስት እንቁ ስላሴ ከዚህ ዓለም በሞት ተለየ። ዮኒ ማኛና ሞጣ ቀራኒዮ ቲክቶክ በመዘጋቱ ምክንያት በዚህ ሰዓት ምን እያደረጉ ነው፣ ምን እያሰቡ ነው የሚለው መረጃ ወደ እናንተ የማደርሰው ይሆናል። አብራችሁኝ ቆዩ። እንግዲህ አንጋፋው አርቲስት እንቁ ስላሴ በቅርብ ጊዜ ዛሬ 6 ወር አካባቢ፣ 7 ወር፣ 8 ወር አካባቢ በጸና ታሞ ብር እየተሰበሰበለት ነበር። የህመሙ ምክንያት ደግሞ የኩላሊቶቹ ሁለቱም ኩላሊቶቹ fail አድርገው ብር እንግዲህ ወደ ህብረተሰቡ መጥተው በህብረተሰቡ ብር እያዋጣ ከዛም በኋላ እንግዲህ ተሽሎኛል፣ እግዚአብሔር ይመስገን፣ አሁን ከበፊቱ ደህና ነኝ፣ የኢትዮጵያ ህዝቦች አመሰግናለሁ ብሎ አርቲስቱ በሰይፉ ፋንታሁን ላይ ወጥቶ የተረባረባችሁ የረዳችሁኝ ሁላችሁንም በጣም አመሰግናለሁ፣ አሁን ያለሁበት ጤና ጥሩ ነው ብለው እንግዲህ ይህንን ነገር ከተናገሩ በኋላ አሁን ደግሞ በዛሬው ዕለት ከዚህ ዓለም በሞት ተሰናብተዋል። ነፍስ ይማር የሚሉ መረጃዎችን አይተናል። ከግራ ከቀኝ መረጃዎችን አይተን እንግዲህ እውነት መሆኑን አረጋግጠን ወደ እናንተ ይዘን መጥተናል። ፈጣሪ ነፍሳቸውን ይማር። እንግዲህ አርቲስቱ በሚሰራቸው ድራማዎች፣ ፊልሞች፣ ተከታታይ ፊልሞች፣ ድራማዎች በጣም የሚገርም ብቃት ያለው፣ የራሱን አሻራ ያስቀመጠ፣ እዩኝ የማይል የማይታይ፣ በእውነት በብዛት interview ላይ ራሱ ሲያመው መጣ እንጂ በተረፈ የትም ቦታ ላይ የማይታይ የተከበረ ሰው፣ የስድስት ልጆች አባት፣ እንደዚሁም ልጆቹ ደግሞ ልጅ የወለዱ ሁሉም የልጅ ልጅ ያየ አንጋፋ ነው። በጣም እንግዲህ ጥሩ ማድረግ ያለባቸውን አድርገዋል። ጥሩ አሻራ ለኢትዮጵያን አሳርፈዋል። ለሀገር ውለታ የዋሉ፣ ልጆቻቸውን የዳሩ፣ የልጅ ልጅ እያዩ ፊልሞቻቸው ለታሪክ የሚታወሱ የሚወሱ በጣም ምርጥ ምርጥ ፊልሞችን የሰራ ነውና ፈጣሪ ነፍሱን እንዲምረው እንመኛለን። እድሜውም እንግዲህ ሄድ ብሏል። እሱም በ interview ላይ ሲናገሩ እድሜ እንግዲህ ሄዷል፣ ወደ 70 ምናምን እየገባ ነው ብሎ ተናግሮ ነበርና እንግዲህ አሁን ደግሞ አርፈዋል የሚሉ መረጃዎች ደርሰውናል። ፈጣሪ ነፍሱን እንዲምረው፣ የሰራቸው ስራዎች ደግሞ ቀጣይነት ያላቸው ትውልድ ሁሉ የሚያያቸው ይሆናሉ ማለት ነው። ስለ ሁሉም ነገር እንግዲህ በጣም አመሰግናለሁ። ወደ ነዮኒ ማኛና ወደ ሞጣ ቀራኒዮ እሄዳለሁ። እንግዲህ ወደ አሜሪካ ቲክቶክ በዛሬው ዕለት ሙሉ ለሙሉ ይዘጋል ተብሎ መረጃዎች ወጥተዋል። ያንንም መረጃ ተከትሎ በትላንትናው ዕለት ዮኒ ማኛ በተለያዩ ቦታ የተለያዩ game ኦችን ተጫውቶ game ኦቹንም በድል አጠናቋል። በጣም ብዙ አንበሶች ነው የተላኩለት። ምክንያቱም አሁን ቲክቶክ ስለሚዘጋ ወዲያው በአንድ ቀን በሁለት ቀን ስራ ማግኘት ከባድ ነውና እችን አንበሳ እንደምንም ብለህ እያረድክ ብላ ስራ እስከምታገኝ ምን ይመስላል። በጣም ብዙ በጣም ብዙ ጓደኞቹ፣ በጣም ብዙ ቲክቶከሮች ሲያግዛቸውም የነበሩ፣ እንግዲህ ያው በሹክቻውም ሰዓት ላይ በሱ በኩል የነበሩ ሁሉንም እንግዲህ ይቅርታ መጠየቅ ያለበትንም ይቅርታ ጠይቀው መታረቅ ያለባቸውም ታርቀው በሰላም በጥሩ ሁኔታ ነው። በነገራችን ላይ ዮኒ ማኛ ተዘጋም አልተዘጋም ግን መዘጋቱ አይቀርም ተብሏልና ይሄን ነገር ላጠናቅ ብሎ game ኡንም በሚገርም ሁኔታ ከሚወዳት ከሚያከብራት ከጂጂ ኪያ ጋር፣ በነገራችን ላይ ጂጂ ኪያ እነሱ በጣም የሚገርም ፍቅር ነው ያላቸው ከድሮ ጀምሮ። ገና ማንም ሰው ሚዲያ ገና የእኛም ራሱ ሚዲያ በማንጠቀምበት ፌስቡክ ላይ እነ ደሩ በነገራችን ላይ በዚህ ሰዓት ላይ ነው ያለው። እንዲሁ አሁን የት ነው ያለው ደሩ ዘሐረሩ? በጣም ሚዲያ ላይ እሱም እንደዚሁ በጣም እንትን ነበርና ደሩ ዘሐረሩ ሚዲያ ላይ የለም ጭራሹ ነው። አይቼው አላቅም ወይ ደግሞ አላቅም። የትኛውም ሚዲያ ላይ ቲክቶክ ላይ አይቼው አላቅም፣ ዩቱብ ላይ አይቼው አላቅም። እና የት ነው ያለው? በነገራችን ላይ ምን ውስጥ ነው ያለው? በጣም የሚገርም ነው። አንዳንድ ጊዜ ሰው ሲጠፋ እኮ መጠየቅ አለብን በእውነት። እንግዲህ ደሩም ጠፍቷል፣ ሰላም ይሆናል ብለን ተስፋ እናደርጋለን። ዮኒ ማኛና ጂጂ ኪያ ግን አስገራሚ game አድርገው በሚገርም ብልጫ በአስገራሚ ሁኔታ አሸንፈኛል፣ አመኛለሁ፣ በጣም አመሰግናለሁ ያንተም ተከታዮችንም ብለው በሚገርም ሁኔታ ነው የተሰነባበቱት። እንግዲህ ቲክቶክ ከተዘጋ በኋላ ሞጣ ነው በትንራ ያልተሰናበቱ ይመስለኛል፣ አላዩትም። እሱም ዮኒ ግን በአጋጣሚ ሆኖ ማታ አይቼው ነበርና እንግዲህ አሜሪካ ሙሉ ለሙሉ ተዘግቷል ማለት ነው። ብዙ ሰዎች እንግዲህ screenshot እያደረጉ በቃ ተዘግቶብናል እያሉ አይቻለው። ብርታቱን ይስጣችሁ እላለሁ። በነገራችን ላይ አሜሪካ እነ ዮኒ ማኛ ብቻ ሳይሆን ቲክቶክ ላይ ጉዳት የሚደርስባቸው በተለይ ኢትዮጵያ ላይ ያሉ በቲክቶክ ብቻ የሚተዳደሩ፣ game እየተጫወቱ game gift እየተሰጣቸው የሚተዳደሩ በጣም ብዙ ቲክቶከሮች አሉ። እነሱ ራሱ ነው የተዘጋባቸው። ምክንያቱም አንድ ጊዜ ሲናገሩ ምን ሰምቻለሁ፣ አሜሪካ ከተዘጋ እኮ የእኛም ልሳን ነው የሚዘጋው።
አረ እንዴት ነው ነገሩ ምናምን ብለው በጣም ብዙ እንትን ሲሉ ነበር። ለምን አሜሪካን ነው አብዛኛው ሰው የሚሰጠን፣ ዶላሩን የሚመነዝረው የሚሰጠን አሜሪካ ያለ ነው። አረብ ሀገር ያለ ምን ይሰጠናል? አንድ አበባ ነው የሚሰጠን ምናምን ብሎ ሲናገሩ ሰምቻለሁ። በእውነት ሲናገሩ የሰማሁት ነው። ሚኪ እንደው ሚኪ ነው ሲናገር የሰማሁትና አረ አሜሪካ እያለ ነበር ምናምን ሲናገር፣ ፊት አውራሪ ማለት ነው። ሚኪ ፊት አውራሪ ነው ምናምን የሚባለው ልጅ። እሱም እንግዲህ ያው ብዙ ሰዎች gifter ኦች አሉ እዛ፣ እነሱ ሁሉ ነው እንግዲህ ከአሜሪካ የሚገኝ gift በሙሉ ነው፣ እነ ዮኒ ማኛ ብቻ ሳይሆን የዘጋባቸው ብዙዎች ከአሜሪካ ሀገር gift የሚሰጣቸው ሰዎች በሙሉ ነው የተዘጋባቸው። ትንሽ ቲክቶክ ጭር ያለ ይመስለኛል። ዋናው አንጋፋ አንጋፋ የሚባሉት ከጠፉ፣ ተሳዳቢ የሚባሉት ከጠፉ፣ የሆነ የሚያቦጣብጥ ነገር የሚያመጡ ርዕስ ከጠፉ ትንሽ የሚዳኝም ሰው ያስፈልጋል። አንዳንድ ጊዜ የሆነ በስ ያለና ተው እንጂ ምናምን ብሎ የሚዳኝ ሰውም ያስፈልጋል። እና እንግዲህ ድምጥማታቸው ጠፍቷል። እኛንን ያለነው እኛ እንቀጥላለን። የእኛ ተራ ነው። አሁን ጊዜው የኛ ሆኗል። እኔ አሁን እንግዲህ ዮኒ ማኛ ምን ያስቡ ይሆን? ምን ይሰሩ ይሆን? እንግዲህ ምክንያቱም በጣም ረዥም ሰዓት ነው። እኔ አንዳንዴ ትዝ ይለኛል በእውነት ለመናገር ጠዋት ተነስቼ ወደ ስራ ሲሄድ ያው ትራንስፖርት ላይ ቁጭ ብዬ እስቲ ምናምን ብዬ ጫር ጫር ሳደርግ ዮኒ ማኛ live ላይ ያዋለው ወይ ደግሞ የሆነ ሰው live ላይ ያለው፣ ስመለስ ከስራ ስራዬን ጨርሼ ስመለስ እስቲ ዓለም እንዴት አደረች፣ ምን ተፈጠረ ምናምን ብዬ ጫር ጫር ሳደርግ አሁንም live ላይ ያለውና በጣም ረዥም ሰዓት live ላይ ነው የሚያሳልፉ ብዙ ልጆች አሉ። አሜሪካ ላይም የተለያዩ ቦታ ላይ በብዛት በቃ በሆነ አጋጣሚ ስገባ live ላይ ናቸው፣ ስወጣም live ላይ ናቸው። የሆነ ነገር ሰርቼ ምናምን ተመልሼ ስገባም live ላይ ረዥም ሰዓት ቁጭ የሚሉ አሉ። እና አሁን እነሱ ምንድን ነው የሚያደርጉት? አሁን ሲዘጋባቸው ይጨንቃል እኮ በአንድ ጊዜ የሆነ ከ system ኡ ስትወጡ። ምክንያቱም ከሰዎች የምትገናኙበት፣ የምትስቁበት፣ የምታወሩበት ምናምን ያለው ነገር፣ ወከባ የምትፈጥሩበት፣ የናፈቃችሁን ሰው የምታገኙበት፣ ሰው መጥቶ guest ላይ ወጥቶ የሚያወራበት፣ የምትማመር ብዙ ነገር አለ፣ የምትንጫጩበት ምናምን። ከዛ ሁሉ ነገር ውስጥ በአንድ ጊዜ ወጥታችሁ የተዘጋ ቤት ውስጥ ስትሆኑ በጣም በጣም ትንሽ ከበድ ያለ ይመስለኛል። በእውነት የሚከብድ ይመስለኛል። እንደኔ እንደኔ ትንሽ ከበድ ይላልና እንግዲህ ዮኒ ማኛ አይዟችሁ ነው ለማለት የምወደው፣ አይዟችሁ ይሄም ያልፋል። ግን እንደው ሚዲያ በጣም ይገርማል። ወደ ሚዲያ ስንሄድ በእውነት እኔ መጀመሪያ ትዝ ይለኛል ከሰዎች ጋር contact የጀመርኩት በስካይፕ የሚባል ነበረ። ስካይፕ በቃ ስካይፕ እንዲህ በካሜራ ተብሎ ምን ተብሎ፣ በዛን ጊዜ እኔም ካሜራ ከፍት ነበር፣ እንዳሁኑ ፈሪ አልነበርኩም። በስካይፕ ይወራል ምናምን ይቀወጣል ምናምን። ከዛ ኢሞ የሚባል መጣ። እንዴ ኢሞ ዋትሳፕ ምናምን እየተባለ መጣ። አሁን እኮ የለም መሰለኝ፣ እኔ ኢሞ የሚጠቀም ሰው አላየሁም። ኢሞ፣ ዋትሳፕ okay፣ ዋትሳፕ ብዙ እንደውም ዋትሳፕ እንደ ስራ ቦታ ራሱ የሚጠቀሙት የስራ ዛሬ ይሄ ነው የሚሰራው እየተባለ ለስራ ራሱ እየተጠቀሙ ያሉት ዋትሳፕ ነው። የመስሪያ ቤት ራሱ group ኦች የሚገናኙት ዋትሳፕ ላይ ነው በብዛት። ዛሬ ይሄኔ ነው የምንሰራው፣ እንደዚህ እንደዚህ ነው ብለውም የሚነጋገሩት፣ እከሌ እንደዚህ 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 ይሄ part እንደዚህ ተሰራ ተብሎ ዋትሳፕ ላይ ነው የሚለዋወጡት። አሁን እንግዲህ እኔ ባለሁበት አካባቢ በአብዛኛው ስራ ቦታ ላይ ያሉ ሰዎች connection ኣቸው በዋትሳፕ ነው እና ዋትሳፕ እንደውም እንደዚህ የገነነ ባይሆን ለሰዎች ለመገናኘት በጣም አሪፍ ነውና እየተገናኙ ነው። እንግዲህ ብሎ ብሎ ፌስቡክ መጥቶ ምን ብሎ ምን ብሎ እንግዲህ አሁን ቲክቶክ ነበረ በጣም ተቆጣጥሮት ያለው፣ ህዝቡንም በአጠቃላይ ወደዛ የወሰደብን ያለው መረጃ ምንም አሁን በፊት ዩቱብ ላይ ነበር የሚገኝ መረጃ እንዳለ አሁን መረጃዎቹ ቲክቶክ ላይ ነበሩ። እንግዲህ ጊዜ እንደዚህ ነው። አይገርምም? በጣም ይገርማል። ጊዜ እንደዚህ ነው እኮ፣ በጣም ይገርማል። አሁን ምናልባት ቲክቶክ እንግዲህ ከዓለም ላይ ደግሞ ከጠፋ በቃ ይሄ ደግሞ አሁን ከዛ የባሰ ያበደ ነገር ሊመጣ ይችላል። በቃ ማንም ሰው ራቁቱን እንደፈለገ መሆን ይችላል ከነመላመላው የሚለ ደግሞ app ሊመጣ ይችላል። አሁን ቻይናዎች ውስጥ ውስጥ ቻይና ውስጥ የሚኖሩ ወደ ውጭ ያልወጡ ሰዎች ቲክቶክ ብትላቸው አያውቁም አሉ። እንግዲህ ቻይና ነው ቲክቶክ፣ ግን ውስጥ የሚኖሩ ሰዎች ስለ ቲክቶክ አያውቁም። ለምን አይጠቀሙም? እና ብዙዎች ደግሞ ያው ተጠቅመውበታለን፣ ብዙዎች ደግሞ ተበልተውበታለን። በተለይ gifter ኦች የቤት ኪራይ እንኳን የሚያጡ አሉ። Gift በቃ የመስጠት ሱስ ሆኖባቸው በየጊዜው እየሰጡ ባዷቸውን የሚቀሩ አሉ የሚባሉ መረጃዎች ይወጡ ነበር። ለማንኛውም ይሄም ሆነ ያ አሜሪካ ላይ ተዘግቷል፣ ይከፈታል የሚል ሀሳብ አለኝ። እኔ ግን እንዴት እንደው ባላቅም። አይዟችሁ ዮኒ ማኛ፣ ስለተከታተላችሁኝ አመሰግናለሁ። የሞተውን እንቁን አርቲስት ነፍስ ይማርልን እንላለን። Bye bye።
Ya ya Zola, ya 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 Zola, ya ya Zola.